አሁን የምንገኘው በሜሪላንድ ግዛት ውስጥ ሲልቨር ስፕሪንግ የሚባለው ሰፈር ነው የምንገኘው። እንደምትመለከቱት ሬስቶራንቶች ተዘግተዋል፣ ትምህርት ቤቶች ተዘግተዋል፣ የተለያዩ የንግድ ቦታዎች ሁሉ ተዘግተዋል። ዓለም አንድ በሆነችበት ሰዓት ከውሃን የተባለው የቻይና ከተማ የተነሳው ኮሮና ቫይረስ ከሰው ወደ ሰው በቀላሉ የመተላለፍ ባህሪው ዓለምን እንዲያዳርስ ፈቅዶለታል። 41 ሰዎች ከተያዙ በኋላ ቻይና ችግር ደርሶብኛል ብላ ለዓለም ይፋ ካደረገች 2 ወር ከ20 ቀን አስቆጥረናል። በዚህ 2 ወር ከ20 ቀን ውስጥ 197,206 ሰዎች ሲጠቁ 81,683 ሰዎች ማገገም ችለው 7949 ሰዎች ሕይወታቸው ሊያልፍ ችሏል። በዚህም ምክንያት ይህ በሽታ የመግደል አቅሙን ከ2% ወደ 3% አሳድጎታል። እስካሁን ባለሙያዎች ምንም መድኃኒት ስላላገኙለት አንደኛ መፍትሄው መንስኤዎቹን ማስወገድ ነው ብለው ይናገራሉ። ለዚህም ነው ብዙ ሰዎችን የሚያሰባስብ ተቋማት እንደ ትምህርት ቤት፣ ሬስቶራንቶች፣ የተለያዩ የንግድ ማህበራት፣ አምልኮ ቤቶች፣ ቤተ ክርስቲያናት፣ መስጊዶች፣ የተለያዩ ቦታዎች እየተዘጉ ያሉትም በዚህ ምክንያት ነው። የዓለምን ንግድ stock market፣ የተለያዩ ንግድ እንቅስቃሴዎችንም በሙሉ እየገደለ ያለ ቫይረስ እንደሆነ ይታወቃል።
እውነት ለመናገር በጣም ያስደነግጣል። እንደዚህ አገሩ ጸጥ ብሎ ማየት፣ ሰው ደንግጦ ማየት፣ እያንዳንዱ ሰው በጣም በጣም ደንግጧል። እያንዳንዱ ሰው ይህንን ማየት ራሱ እንደ ሰው ያስደነግጣል።
በጣም affect አድርጓል ነገሮችን በጠቅላላ፣ የኢኮኖሚውንም በጠቅላላ። አሁን ለምሳሌ እኔ የመጣሁት ከ South ከሜምፊስ ቴነሲ ከሚባል ከተማ ነው የመጣሁት እና እዚህ የመጣሁት ቤተሰቦቼን ጓደኞቼን ለመጠየቅ ነበረ። ሁሉንም ማግኘት አልቻልኩም። ምክንያቱም አንዳንዱ ኮሮና አለ ተብሎ ራስን መጠበቅ ስላለበት ስለተባለ ሁሉም avoid አድርጎ just በስልክ ብቻ ነው። ለ5 ቀን መጥቼ አሁን ምንም ማንም ሳላገኝ ልመለስ ነው። በጣም ብዙ ነገሮችን affect አድርጓል። I hope ይሄ ነገር ከሰሞኑ ይቆማል ብዬ ተስፋ አድርጋለሁ።
በጣም ህዝቡ ፈርቶ እዚህ አካባቢ በፊት በጣም ገበያው ምንም እንትን ይላል። አሁን ጭር ብሏል ይህ ሰፈር ማለት ነው። በጣም ያስፈራል። እንግዲህ እግዚአብሔር ይጠብቀን እንጂ።
ፊት ለፊት የምንመለከተው ብዙ ኢትዮጵያውያኖች ተሰብስበው የሚጨዋወቱበት የሚስተናገዱበት ቦታ ነበረ። ነገር ግን ከ1000 ሰው ጀምሮ ወደ 500 አንሶ፣ ወደ 200 አንሶ፣ ወደ 100 አንሶ፣ ወደ 50 አንሶ በዚህ ሳምንት ከ10 ሰዎች በላይ መሰብሰብ አይቻልም የሚለው አዋጅ ሁሉንም ቢዝነሶች እንዲዘጉ አስገድዷቸዋል።
ቢዝነሱን እጅግ affect አድርጎታል። ይሄው 3 ቀናችን ነው ቢዝነሱ slow ነው፣ ምንም ነገር የለም። Customer ን ቁጭ ብሎ እንዳይመገቡ ነው የተነገረን። To go ብቻ እንድናዘጋጅ ነው ያሉት። በ to go ደግሞ ይህን ያህል ሰው ምንም የለም። ሙሉ ቀን አሁን ምንም ከሁለት ከሶስት በስተቀር ያገኘነው ነገር የለምና አሁን እንዴት ነው የሚቀጥለው? ሰራተኞች እንዴት፣ ቤት ኪራይ እንዴት ነው? ይህ ሁሉ affect አድርጎናል፣ አሳስቦናል።
በጣም affect አድርጎናል። እንድንዘጋ ሁሉም ነገር እንዳያችሁት የወንበሮች ሁሉ ቁጭ ነው ማለት አይቻልም። Carry out አንድ ትንሽ እየሞከርን ነው። ነገር ግን በጣም በጣም slow ነው። ገበያችን በሙሉ በጣም ዝቅ ብሏል። ሰራተኞችን ቀንሰናል። እና ትንሽ ቆይቶ የመዝጋት እድል ብቻ ነው ያለን አሁን ከአሁን ወዲያ። ምክንያቱም በዚህ አይነት ለመቀጠል በጣም አይቻልም። መንግስት ምን እንደሚያደርግ አላውቅም እንግዲህ።
እንግዲህ መንግስት ምንድን ነው የሚለው ነው። መንግስት እንዴት ነው ካሁን ይሄ 3 ቀን እኛም ብዙ affect አድርጎናል። እንዴት ነው የምናደርገው? እንዴት ነው የምንከፍላቸው? አሁን ከአምስት በላይ ሰራተኞች አሉ። እንግዲህ 3 ቀን ቢዝነስ ማጣት ማለት በጣም ብዙ እንትን ነው የሚጎዳን እና መንግስት ይሄንን ተገንዝቦ ምንድን ነው የሚያደርግልን?
በተለምዶ በእግራቸው ቁጭ ብሎ የምናውቃቸው ወንበሮች እንዳለ ዛሬ በሆዳቸው ተገልብጠው ተቀምጠዋል። ምክንያቱም ይሄ ከ10 ሰው በላይ አንድ ቦታ መሆን አይችልም የሚለው አዋጅ ሰው ድንገት ገብቶ እንኳ ቁጭ እንዳይል ወንበሮቹን ሁሉ ገልብጠዋቸዋል። እየዞርን እንደተገነዘብነው ከሆነ ሬስቶራንቶች ብቻ አይደለም በዚህ ኮሮና ቫይረስ የተጎዱት፣ ሁሉም ቢዝነስ ገበያ አጥቷል።
ያው እንደምታዩት መንገዱም ጸጥ ብሏል። ሰውም ከቤቱ የመውጣት interest ኡም የለውም። እኛም እንግዲህ በቻልነው መጠን በራችንን ከፍተን እየጠበቅን ነው። ግን የሚመጣው ሰው ይሄን ያህል አጥጋቢ አይደለም። እንግዲህ የሚሆነውን ከእግዚአብሔር ጋር እየጠበቅን ነው።
More affect እየተደረጉ ያሉት ስራ የሚሰሩት ሰዎች ለ rent መክፈልም አይችሉም።
እኛም ራሱ እኔም maybe አደጋ ላይ ሊሆን ይችላሉ። Because የኔ ማኔጀር ውጪ ሊሆን ይችላል። ቢዝነሳችንም ዝቅ እያለ ነው። ዛሬም ስለሆነን
እንግዲህ መንግስት የሚችለውን መርዳት አለበት ብለን እናስባለን። Otherwise tax የመክፈል እድሉም ላይኖረን ይችላል። Income ከሌለ የምንከፍለው ነገር አይኖርም። እኛም ደግሞ ከአቅም በላይ ሲሆን በሩን ዘግተን መሄድ ሊኖርብን ነው። በሩንም ከመዝጋታችን በፊት እርዳታ ያስፈልገናል። ምንም አያነጋግርም፣ ያስፈልገናል እና እሱን ነው የምጠብቀው።
አብዛኛውን ጊዜ ስልክ ደውለን ወረፋ ይዘን ተሰልፈን የምንጠቀመው አገልግሎት ጸጉር ቤት ዛሬ ባዶ ሆኖ እያየነው ነው።
ባዶ ሆኖ አያውቅም።
ይሄ ቤት በጣም busy ነበር። በማለት በጥሩ ስራ ነው የምንታወቀው። ግን አሁን ይሄ ነገር ይሄ በሽታ ከመጣ በኋላ በጣም ቀንሷል።
በኮሮና ቫይረስ ምክንያት ሰው ሁሉ ንክኪ ያለበት ቦታ ለመምጣት ፍቃደኛ አልሆነም እና በዚህ ምክንያት በጣም ቢዝነስ affect ሆኗል።
Almost የለም ማለት ይቻላል። እና የሚቀጥል ነገር አለ ስለተባለ ሰው ብቻ ሳይሆን እኛም ፍራቻ ላይ ነን ያለ ነው። እና ያው በተቻለን መጠን ራሳችንን እየጠበቅን ነው።
የኛ ቢዝነስ ማጣት ለ family ዎቻችንም affect ያደርጋል።
የነበሩትን ሰራተኞች እየተቀነሰ አራት ሰው የሚገባበትን አንድ ሰው ሁለት ሰው እያስገቡ እንደዛ ነው እየሰራ ነው ያለ ነው እና ከስራችን ትንሽ እየተስተጓጎልን ነው።
እስካሁን እንዳሳየናችሁ ቢዝነሶች እየተዘጉ ነው። ሰዎች ስራቸውን እያጡ ነው። በዚህ ከቀጠለ ሰው ወደ አላስፈላጊ እርምጃ ይገባል በሚል ስጋት ሰው ራሱን ለመጠበቅ የተለያዩ የጦር መሳሪያዎችን እየገዙ ነው የሚገኙት።
በተለይ ጥቁሮች አይነካቸውም ምናምን እያሉ የተዳፈሩ ነው፣ which is false። ብዙ ሰው ያው የነካቸውም ጥቁሮች ያው basketball NBA player ኦችም አይተናል።
I think ሁሉንም ይይዛል። ኮሮና አይመርጥም፣ ዘረኛ አይደለም ኮሮና። እና ያው ብዙ ጊዜ አዛውንቶቹን ያጠቃል ይባላል፣ ምክንያቱም system ኣቸው በጣም ደካማ ስለሆነ፣ ግን ሁሉንም ይይዛል።
እንዳሉት ንጽህናውን፣ እጅ መታጠቡን። አሁን እኛ ለምሳሌ ገንዘብ ላይ ነው የምንሰራው። ብር ሲመጣ ወዲያውኑ እጃችንን ሳኒታይዘር ማድረግ፣ glove ማድረግ ከተቻለ እንደሱ እንደሱ አድርገን ራሳችንን መጠበቅ መቻል አለብን።
እንግዲህ ተመልካቾቻችን፣ እስካሁን በነበረን ቆይታ ኮሮና ቫይረስ በአካባቢያችን ላይ ያሉትን የንግድ ተቋማት በምን መልኩ ተጽዕኖ እያመጣባቸው እንደነበረ በአጭሩ ለማሳየት ሞክረናል። እንግዲህ ወደፊት የሚመጡትንም አዳዲስ ለውጦች እየተከታተልን ወደ እናንተ እናደርሳለን።